ደውዬ ብር ያስፈልገኛል፣ 500 ብር ላክልኝ አልኩት። የለኝም ብሎ ጆሮዬ ላይ ዘጋው። የፈለገ በትዳር ባይወለድም ልጄ አባቱም እንዲያጣ አልፈለግኩም ነበር። በቃ 9 ወር እስከምደርስ ማንም አጠገቤ አልነበረም፣ ብቻዬን ነበር። አይ ወለድሽ እንዴ ምናምን አለ። አዎ ወልጃለሁ፣ መተህ ጠይቅ አልኩት። ከዛ አይ እኔ እንደዚህ የለኝም፣ እንደዚህ የለኝም፣ ምን ያልመጣም ሲል እኔ ልካለው፣ ችግር የለውም። አይደለም የልጅ አባት ሌላ ሰውም ቢሆን ማንም ወድቆ ማየት የሚፈልግ ሰው አለ ብዬ አላቅም። እንደ ሰው አላምንም፣ እንደ ሰው ማለት ነው። እኔን ያቆመኝ እዚህ ጋር የእናቴ ጸሎት ነው። ከምንም በላይ ደግሞ የቤተሰብ ጸሎት በጣም ትልቅ ትልቅ ዋጋ አለው። የሆነ ጊዜ ላይ ማግባቴ አይቀርም። ያው እግዚአብሔር ካለ፣ እግዚአብሔር ፍቃዱ ከሆነ ከእግዚአብሔር የሆነን ነገር እቀበላለሁ።
የተወደዳችሁ ተመልካቾቻችን እንዴት ሰንብታችኋል? እነሆ ዛሬም ሌላ አስደናቂ ታሪክ ይዘን ወደ እናንተ መጥተናል። ከሰሞኑ የተለያዩ ማህበራዊ ሚዲያዎች ላይ ከተመለከትናቸውና ቀልባችንን ከገዙ ጉዳዮች መካከል የሁለት ወጣቶች ወግ ይገኝበታል። እነዚህ ሁለት ወጣቶች በተለይም በፊልም ትምህርት ቤት ትውውቅ የኋላ ኋላ የልጅ እናትና አባት ሆነው በርካታ የመመላለስ ሂደቶች ውስጥ ያለፉ ወጣቶች ናቸው። እንግዲህ ዛሬ ወጣት ዲቦራን እዚህ ስቱዲዮአችን ጋብዘን ስለ ሁኔታው ልንጠይቃት ነው። ስላለፈችባቸው የእናትነት መንገዷ እንዲሁም ስለሄደችባቸውና ስለወጣች ስለወረደችባቸው የህይወት ገጠመኞቿ ልታጨዋውተን ነው። ዲቦራ እንኳን ደህና መጣሽ።
እንኳን ደህና ቆየህ።
በይቅርታ ተደመደመ?
አዎ።
ምልልሱ?
አዎ።
ከልብ ነው?
Of course። ማለት ያው መንበርከክ አያስፈልግም ነበረ። እኔ already ቆየው ይቅርታ ካደረግኩለት ማለት ሙሉ ለሙሉ ሰላም ነኝ። ሰላም ሲሆን ውስጥህ ደግሞ ያው ምንም አይነት ቂም ሳይኖር ሲቀር ሰላም ነው የሚሆነው ያለው ነገር። አሁን እኔ በሆነ ሰው ቂም ቢይዝ እኔ አልችልም፣ ቂም መያዝ አልችልም ሙሉ ለሙሉ እና already እኔ ቆየው።
አሁን 24 ዓመትሽ ነው።
23።
25 ገባ?
3።
23፣ ገና በ20ዎቹ መጀመሪያ ማለት ነው። ስለዚህ በዚህ እድሜ እናት መሆን ስሜቱ ምን ይመስላል? እስኪ ከዚህ እንጀምር።
ስሜቱ በጣም ደስ ይላል። ያው ያበረታል በጣም፣ ማለት ዛሬን ሳይሆን ነገን እንድታይ እንድታስብ ያደርጋል። ምክንያቱም አንደኛ ለእኔ ብቻ ሳይሆን ለልጄም መኖር፣ ቤተሰቤን እንዳይ፣ በተለይ እናቴን እንዳይ አድርጎኛል። እናትነት በጣም ትልቅ አንደኛ ክብር፣ ሰው ሁሉም ያከብርክ። በቃ እናት ስትሆን ገና ልጅ የያዘች እናት ስትታይ ትከበራለች እና ያ ነገር ደስ ይላል። ያው ልጄን ሳስብ በጣም ብዙ ነገሮች አስባለሁ። የእግዚአብሔርን አፈጣጠር ያለው ምን ያህል እግዚአብሔር ምን እንዴት አይነት አምላክ ነው እላለሁ። በጣም በቃ እንዴት ነው እግዚአብሔር አይገመትም፣ አይመረመርም። ግን አፈጣጠራችንን ስናይ፣ አስተዳደጋችንን ስናይ እንዴት አምላክ እንዴት አይነት ፈጣሪ ነው ማለት ገና በጭቃ ምናምን አደለኛ አዳምና ሔዋንን እግዚአብሔር ሲፈጥር ያ ነገር ህይወት ዘርቶ ሰው በሰው ውስጥ፣ እኔ አሁን ልጄን ሳየው አንተ አሁን ከኔ ሆድ ውስጥ ነው የወጣኸው ምናምን እለዋለሁ እና በጣም ማለት ትልቅነት ነው። እግዚአብሔር ትልቅን ልጅን የሚያክል ወይም ሰውን የሚያክል ነገር ሲሰጥ በጣም ትልቅ እንትን ነው እና በጣም እገረም ነበር። እኔ የመጀመሪያዎቹ ጊዜ ላይ እንዴት ማለት ሆዴ ውስጥ ነበር ሁላ
አሁን አድጎ ስታየው ስንት ዓመት ሆነው አሁን?
አሁን 3 ዓመት ሆነው።
ምን አይነት ባህሪ ነው ያለው? በጥባጭ ወንድ ልጅ?
ወንድ ልጅ አይደል? ያው የሆነ ነገር ላይ መውጣት ይወዳል፣ መዝለል ይወዳል፣ ኳስ ይወዳል። ግን በጣም ይረዳል። አልፎ አልፎ የሆነ ያየውን ነገር ካልሸወዱት በስተቀር በጣም ይረዳል። በቃ የለኝም ካልከው በቃ የለኝም ነው።
Understand ያደርጋል።
Understand ያደርጋል።
እስኪ ወደ ኋላ ልመልስሽ። እንግዲህ የእድሜ አንጓውን ልንይዝ ነው። ወደ ኋላ ሄደን ዲቦራ የት ነው የተወለደችው? የት ነው ያደገችው?
እኔ ያው የተወለድኩት ሀረር ነው።
ሀረር ተወለድኩ። እስከ 6 አመቴ እናቴ ጋር ቆየው። ከ6 አመት በኋላ ወደ አዲስ አበባ መጣው ለ2 አመት። ተመልሼ እናቴ ጋር ሄድኩ። እዛ አራተኛ ተመለስኩ ወደዚህ ወደ ሀዋሳ፣ ሀዋሳ ተማርኩ። አምስት ሀረር ተመለስኩ። ስድስት ባሌ አጋርፋ የሚባል ቦታ ተማርኩ። ሰባት ሀረር ተመለስኩ።
ምንድን ነው ምክንያቱ? ይህ ሁሉ መዟዟር ለምንድን ነው?
አንደኛ support የምታደርገን እናታችን ብቻ ናት እና support ለማድረግ እኛን የሚይዝላት ሰው ያስፈልጋል። በዚህ ላይ ደግሞ እናታችን አልፎ አልፎ ትታመማለች። አሁን 2004 2005 አካባቢ በጣም ታማ ነበር እናታችን እና
ምን ሆኖ ነው? ምንድን ነው ምክንያቱ?
የማህፀን እጢ ተብሎ ያው surgery ሊሰራላት ሆስፒታል ምናምን ነገር ነበረች እና እኛን ለመጠበቅ እህቶቿ ጋር ለእህቶቿ ሰጥታን በቃ ሙሉ ለሙሉ እኛን ለመጠበቅ ነው ለእህቶቿ የምትሰጠን፣ እህቶቿ ጋር ምናምን ነው ያደግነው እና እሷ እኛን support ለማድረግ በገንዘብ support ታደርገናለች። አብራን ባትሆን እኛን support ለማድረግ በመምህርነት እንቁላል ሰብስቦ በመሸጥ፣ ዶሮ አዲስ አበባ ድረስ ከሀረር ከገጠር አዲስ አበባ ድረስ እያመጣች ትሸጣለች። በቃ ምንም እንዳይጎልብን አድርጋ አክስቶቻችን ጋር ስንኖር በገንዘብ support ታደርገናለች። የትምህርት ቤት ይከፈላል። ሁሉም ነገር የሚደረገው በቃ እሷ በምታደርገው እንትን ነው እና በጣም ከባድ ነው።
በተለይ በመምህር ደሞዝ ልጆች ማሳደግ፣ ከዛ አልፎ ደግሞ የሚያስፈልጋቸውን ተጨማሪ የትምህርት፣ የቁሳቁስ የምንም ድጋፍ ለማድረግ አስቸጋሪ ሊሆን ይችላል። እንደው በዚህ መሀል ምናልባት ያደረግሻቸውን interview ዎች ለማየት ሙከራ አድርጌያለሁ። ስለ እናትሽ እንጂ ስለ አባትሽ ምንም ያልሽው ነገር የለም። ታሪኩ ዞሮ ዞሮ ያው ወደ አንቺም ጋር ስለሚመጣ ከአባትሽ ጋር የተያያዘው ታሪክ ምንድን ነው? ለምንድን ነው አባትሽ በእነዚህ የህይወት ምዕራፎችሽ ውስጥ ድርሻ የሌላቸው?
ያው አባቴን እስከ ተወሰነ ጊዜ እኔ ከተወለድኩ በኋላ እናትና አባቴ ተለያይተዋል። ያው አንድ አመት ሳይሞላኝ ነው የተለያዩት። So እኔና እህቴን ስታሳድግ፣ አንድ ታላቅ እህት አለችኝ። እኔና እህቴን በጣም እንትን ስትል የነበረው እናቴ ናት። እና ያው አባታችን በግድ ነበር የሚረዳን ፍርድ ቤት ምናምን።
በጋብቻ አይደለም የተወለዳችሁት?
ጋብቻ ነበር፣ በጋብቻ ነው፣ ግን አልቀጠለም። ወዲያውኑ እሱም ሌላ ትዳር ያዘ፣ ልጆች ወለደ። ያው እኛን ተወን ማለት ነው። እና ወደ ራሱ ህይወት እንትን ማለት ጀመረ። ያው እናታችን ግን ሌላ ትዳር አልነበራትም። እኛን ነው ስታሳድግ የነበረው። ዋጋ የከፈለልንን ሰው አይደለ በደንብ እንትን የምንለው፣ ማለት የምናየውን ነው፣ ስላደረገልን ሰው ነው እንትን የምንለው። እና አባታችን 2009 አካባቢ ነው የመጣው። Already ካደግን ምናምን በኋላ።
ነፍስ ካውቃችኋል።
Yeah፣ እና ምንም ያደረገው ነገር አልነበረም። Support ያደርገን የነበረው ያው በፍርድ ቤት እንትን ብሎ፣ ያው እናታችንም አችልም ግን ይቆርጥ የነበረው የመጨረሻ 18 አመት ሞላችሁ አልሞላችሁ ብሎ ነው እንደውም ለማስቆም የነበረውና 400 ነበር የሚቆርጥልን ለሁለት ልጆች። 2009 ላይ 400 ነበር የሚቆርጥልን። እና በጣም እናታችን እኛን ለማሳደግ የወጣችው ውጣ ውረድ በጣም ብዙ ነው። Even ከመውለድ ጀምሮ በጣም ከባድ ነው።
ሁለት ናችሁ?
ሁለት ነን። ያው በ surgery ነው የተወለድነው። ድሮ ደግሞ general operation ነበረ። Normally አሁን ላይ እንትን እንደሚለው እዚህ ጋር ብቻ አይደለም ተቀዶ ልጅ የሚወጣው እና ሙሉ ለሙሉ ነው። Hernia ም ስለነበረባት ሙሉ ለሙሉ እምብርቷ ወደ ውጭ ተተርትሮ ነው እኛን የወለደች እና በጣም ዋጋ ከፍላለች። ከመውለድ፣ even ከማርገዝ ከመውለድ ጀምሮ እናታችን በጣም ዋጋ ከፍላለች ለኛ።
ያው በጣም ማለት ፊት ለፊት ላንገልጸው እንችላለን እኛ የቤተሰቦቻችንን ፍቅር ወይ ደግሞ ስለምንወደው ሰው ፊት ለፊቱ መግለጽ ላንችል እንችላለን። ግን በጣም በጣም ከማከብራት፣ ከምወዳት፣ ዋጋ ካላት፣ በህይወቴ ትልቅ ማለት ትረዳኝ በቃ ማለት ትረዳኛለች በተወሰነ መልኩ። አብዛኛውን ጊዜ ብዙ ጊዜ አብረን አሳልፈን ስለማናቅ ያለመረዳትም የመረዳትም ነገር አላት። በጣም ቁጡ ናት እናታችን።
የኋላ ኋላ አማካሪ የሆኑት ግን እሳቸው ናቸው።
የመጨረሻ ግን መጨረሻ ላይ ግን ያው አጠገቤ የነበረችው እሷ ናት።
ስጋ ናት፣ ወዴት ቆርጬ ጥላታለሁ።
አዎ፣ በልጅ ቀልድ አታውቅም። ማለት እኛን ለመጠበቅ ከበጣም ማለት እንዴት ነው፣ አንዳንድ ጊዜ ጠላቶች መሀል ተከበክ ለጠላቶች የምታደላው እኮ የራስህን ነገር ለመጠበቅ ነው። ወይ የሆነ እነዛን ጠላቶች ብትናገር ልጆችን ይጎዱብኛል ተብሎ የሚታሰብ ነገር አለ አይደለ? ልክ እኛን ሲናገሩ ደግማ እኛን ነው የምትናገረው። ለምን እንደዚህ ያደረጋችሁ ነው የምትለው። እና ግን ዞር ብላ ለምን እንደዚህ ታደርጊያለሽ ስንላት እንዴ እንደዚህ ቢያደርጉብኝስ እናንተን ለመጠበቅ ነው ትላለች። ግን አንረዳም። ብዙ ጊዜ ቤተሰቦቻችን የሆነ እኛን defense ሊያደርጉ የሚጫኑን ነገር አንረዳም እና አልረዳም ነበር እኔ ከዚህ በፊት። በቃ እንደዚህ ከአክስቶቼ ጋር ምናምን ከተጋጨው እሷ ለምን እንዲህ ታደርጋላችሁ ትላለች፣ ደግማ እኛን ማለት ነው። እና ዞር ብለን እንዴ እንዴት ምን ማለትሽ ነው ምናምን፣ እኛንን ልጆችሽ ወይስ እነሱ ናቸው ምናምን እስከ ማለት ደርሼ አውቃለሁ። እና እንዴ የሆነ ነገር ብትሆኑብኝስ ብላኝ ታውቃለች። እና የሆነ በቃ protect ለማድረግ፣ እናቶች ልጆቻቸውን protect ለማድረግ የማያደርጉት ነገር የለም። በጣም አይቻለሁ።
አሁን ለአባትሽ ያለሽ ስሜት?
ለአባቴ እንዴት መሰለክ፣ የሆነ ጊዜ ታምሜ ነበር። እኔ በቃ በበሽታ ቀልድ አላውቅም እና ማለት የታመመ ማንም ይሁን ከታመሙ እኔ አልችልም። በቃ እኔ የራሴ ህመም ነው የሚመስለኝ ምናምን ነገር። እና የሆነ ጊዜ ላይ በጣም ታምሜ ነበር። ኩላሊት case ነበረብኝ። በጣም ታምሜ መንቀሳቀስ አቅቶኝ ብቻዬን ሆኜ ገንዘብ የለኝም፣ የሚያስታምመኝ የለም፣ ምግብ የሚሰጠኝ የለም። መተኛት አልችልም፣ መቀመጥ አልችልም። በጣም ከባድ ሁኔታ ውስጥ ነበርኩኝ እና የሆነ ጊዜ ላይ ኦፕሬሽን ተባልኩኝ ሆስፒታል።
የኩላሊቱ case?
አዎ፣ ኦፕሬሽን ተደረጊና ነው መስተካከል የሚችለው ተባልኩኝ። እኔ ደግሞ ያን ነገር አልፈለግኩም፣ ኦፕሬሽን መደረግ አልፈለግኩኝም እና ምን አደረግኩ? ብር አስፈለገኝ። አልትራሳውንድ ድጋሚ መታየት አለብኝ፣ ካለማመን የተነሳ አልትራሳውንድ መታየት አለብኝ አልኩ እና ብር አልነበረኝም በሰዓቱ። አባቴ ጋር ደወልኩ እና ደውዬ ብር ያስፈልገኛል፣ 500 ብር ላክልኝ አልኩት። የለኝም ብሎ ጆሮዬ ላይ ዘጋው። እንግዲህ ታምሜያለሁ፣ ማንም የለም። እናቴም በየጊዜው ነው ብር የምቀበላት። እሷ ካልሰራች ለእኔ ብር መስጠት አትችልም፣ አጠገቤ መሆን አትችልም። ስለዚህ እናቴ በጣም ዋጋ ስለከፈለች ለዚህም ያለው አማራጭ አባት ተብሏል። ስለዚህ አባቴ ነው መጠየቅ ያለብኝ።
ቢያንስ እንደ አማራጭ።
እንደ አማራጭ። አዎ። ከዛ ስጠይቀው የለኝም ብሎ ዘጋብኝ እና ሲዘጋው በጣም ከፋኝ። በቃ ሕክምናውም ይቅር እንዲሁም ሰው የለኝም፣ አያስፈልገኝም፣ በቃ ምንም ልሁን እግዚአብሔር አለ፣ በማንኛውም ሁኔታ ውስጥ እግዚአብሔር አለ ብዬ ተውኩት። ሕክምናውንም ዝም ብዬ ትምህርቴን ቀጠልኩ። 10ኛ ክፍል ተማሪ ነበርኩ። ከዛ በቃ አቆምኩኝ ማለት ነው። ከዛ የሆነ ጊዜ ላይ ከእህቴ ጋር ማውራት ጀመረ። ከእህቴ ጋር ማውራት ጀምሮ ብር ልኮልን ሄደን እንድንጠይቀው ማለት ነው። ከዛ ብር ልኮልን እሺ ብለን እኔ ተለምኜ ነው የሄድኩት። በቃ አልፈልግም። የሚገርምክ ያን ብር ላክልኝ ካልኩት በኋላ አባቱ አረፈ ከወራት በኋላ ምናምን ነገር እና ያ አያቴ አረፈና ደወለና ቀብር ለቅሶ ድረሱ ነገር አለ።
አያትሽ ማለት
እኔ ሞቻለሁ።
እኔም ሞቻለሁ አልኩት። ምክንያቱም በሰዓቱ በጣም ታምሜ ስለነበር ስጠይቀው ማንም የደረሰልኝ አልደረሰልኝም። ስለዚህ እኔም እኮ ሞቻለሁ ነው ያልኩት እና አልመጣም፣ እኔም ሞቻለሁ፣ እንደ ሞትኩ ቁጠረው ብዬ ዘጋሁት። ደውዬ አላቅም፣ አይደውልም እሱ።
ከዛ በኋላ
ምክንያቱም አዎ ከኔ ጋር አያወራም፣ በጣም ይፈራኛል። እና sister ጋር ደውሎ 2014 መስቀል እሱ ጋር ነበርን። ያው mother ለምናኝ ሂጂ ከእህትሽ ጋር ቢያንስ ትጠባበቃላችሁ፣ ትደጋገፋላችሁ። ስለዚህ መሄድ ካለባችሁ እህት ወንድሞቻችሁ ማወቅ ካለባችሁ ሂዱ። እናቴ ምንድነው ከእናታችን ጋር ከአባታችን ጋር እንዳንቀራረብ አትፈልግም፣ እንድንቀራረብ ትፈልጋለች። ግን ደግሞ ማወቅ አለብን። ራሳቸውን ሲያውቁ ራሳቸው ሲፈልጉ ምንም ደብቃ አላሳደገችንም።
በኋላ ጥያቄ እንዳታነሱ፣
ጥያቄ እንዳይፈጠር ሁሉንም ነገር ግልጽ አድርጋ እያሳየች ፊት ለፊት ምን ያህል ማለት እኛ ስንሄድ እሱ እንዴት እንደሚሸሽ እያሳየችን ነው እኛ ያደግነው። ስለዚህ ማለት ያን ሁሉ ነገር ስለሆነ ምንም አይነት ጥያቄ አልተፈጠረብንም፣ ምንም ማለት ነው። እና ምናለች፣ መጠየቅ ከፈለጋችሁ እንኳን ብትፈልጉ እንኳን አባታችሁን ሄዳችሁ ጠይቁት፣ አባታችሁ ነው። ስለዚህ ሄዳችሁ ጠይቁት፣ ስትፈልጉ አሳውቁኝ። ግን ደግሞ ጠንከር ማለት አለባችሁ፣ ራሳችሁን ማወቅ አለባችሁ፣ ማደግ አለባችሁ። አድጋችሁ የፈለጋችሁት ቦታ አባታችን ብላችሁ ያለበት ቦታ ሄዳችሁ ማየት ትችላላችሁ።
ፍቃድ ሰጡ ነው።
አዎ። እና እንደዛ ስትለን እሺ፣ ግን እኔ አልፈልግም፣ እኔ አልፈልግም። ምክንያቱም አንደኛ ምንም ማለት እፈልጋለሁ እኮ የሆነ ፍቅር ቢያሳየን ማለት ወደ እሱ እንድንሄድ እንድንሳብ ቢያደርገን ማንም እንትን አይለውም። ግን የማልዋሸው ነገር የሄድን ጊዜ ከልጁ ጋር ሲጫወት በጣም ቀንቻለሁ።
ከሌላኛው ባለቤታቸው ከወንድምሽ ጋር ማለት ነው።
ከሌላ አዎ፣ እና ከወንድሜ ጋር ሲጫወቱ በጣም ቀንቻለሁ። ማለት እሱ ከኛ ጋር ቢሆን ኖሮ እንደዚህ ነበር የሚሆነው ብያለሁ።
አሁን በህይወት የለውም።
አሁን በህይወት የለም። አምስት አራት ወንድም አንድ እህት አለኝ በሱ በኩል። እና እናታችን by the way እንትን አትልም፣ በጣም መልካም ነገር ነው እንትን የምትለን የምታሳየን። በአባታችን ዙሪያ መጥፎ ነገር ተናግራ አታውቅም። ከዛ ግን እንዴት ሆነ ታመመና በቅርብ መጥቶ ነበር፣ እዚህ እህቴ ጋር መጥቶ ነበር። ሲመጣ ያው በፍቅር ተቀበልነው፣ ይቅርታም ጠየቅኩት። ማለት በቃ እኔ አውርቶኝ አያውቅም። ከዛ ጊዜ በኋላ ይፈራኛል ነው ስናገር፣ ግልጽ ስለሆነ የምናገረው የሆነ ከተናደድኩ ለምን እንዲያረጋችሁ ብዬ እንደ ማስተካከያም ነው የምናገረው። ቂም ደግሞ አልችልም፣ እንዲህ ድብቅ አድርጎ ማለፍ አልችልም። ፊት ለፊት ነው የማወራው እና እሱ ነገር ለካ እሱን ጎድቶታል እና ይቅርታ ጠየቅኩት። አስታመም ነው እኔም እህቴም የቻለውን ነገር አድርገን እናቴም ስራዋን ትታ ለአንድ ለ15 ቀን ልጁን ይዞ ነበር እንደውም የመጣው የኔን ታናሽ አስታመም ነው። ሁላችንም እናቴም ጊዜ ሰጥታ አስታመመች፣ እኔም ጊዜ ሰጥቼ አስታመምኩ፣ እህቴም እንደዛው እና የቻልነውን ነገር አድርገናል። ያው እግዚአብሔር ይመስገን ስለ ሁሉም የይቅርታም እድል ስለሰጠኝ ለሱ በጣም ደስ ብሎኛል።
እንደው አሁን ወደዚህኛው ላምጣሽና ያው ከልጅሽ አባት ጋር በተገናኘ የአንቺ አባትነት ታሪክ አለ። ያው እንዳወራሽኝ መልካም መጨረሻው ምንም እንኳ በይቅርታ ቢደመደምም መልካም ያልሆነ ከአባትሽ ጋር የነበረ መልካም ያልሆነ ግንኙነት እንደነበረ የነገርሽኝና በልጅሽ ላይ ደግሞ እንደዚ አይነት ነገር ሲከሰት የኔ ታሪክ ሊደገም ነው እንዴ ብለሽ ስጋት አላደረብሽም?
አዎ፣ መጀመሪያ ላይ እሱን በጣም ተጠንቅቄያለሁ። ይሄ ነገር እንዳይፈጠር ተጠንቅቄ ነበር። ማለት የፈለገ በትዳር ባይወለድም ልጄ አባቱም እንዲያጣ አልፈለግኩም ነበር። ግን ሁኔታዎች አንዳንድ ጊዜ ያስገድዱሃል እና ያው እግዚአብሔር አልፈቀደውም ነበር። አሁን ደግሞ ያው ተመልሷል። ያው በይቅርታም ተቀብያለሁ ለልጄ አባት እንዲሆን።
ምን አሁን መልካም ጊዜ ቢመጣ ደግ ጊዜ ቢመጣ እንግዲህ እሱም አሁን ይቅርታ ጠይቋል።
ያው ደግሞ በመካከላችሁም ልጅ ያለ አብራችሁ የመኖር፣ አብራችሁ በትዳር የመተሳሰር ነገሩ አይኖርም ነው? ጭራሽ አንቺ block አድርጌ ያለሁ ነው ወይስ probability ው እንደው በዚህን ያህል percent ሊኖር ይችላል ነው?
እኔ ለጊዜው አላስብም። ማለት አብሬ እቀጥላለሁ ብዬ አላስብም ሙሉ ለሙሉ። አንደኛ የሁለታችንም አስተሳሰብ ይለያያል፣ በሃይማኖት እንለያያለን። በጣም ብዙ የሚለየን ነገር አለ ሁለታችን። ስለዚህ ከልጁ ጋር ብቻ እንዲገናኝ ደስ ይለኛል። ምክንያቱም ልጁም ተቀብሎታል። አባቴ ማለት ባይጀምርም በጣም ተቀብሎታል እና ልጄ ደስተኛ ስለሆነ እኔ ደግሞ ማልቀበልበት ምክንያት የለም እናት ስለሆንኩ።
አሁን ያልገባኝ እኔ መጀመሪያ ቃለ መጠይቁን እንዳየሁት በእርግዝናሽ ወራት በቃ ነገሮች ከተፈጠሩ በኋላ በእርግዝናሽ ወራት already ያው አብራችሁ ነበራችሁ።
ያ ለጥቂት ጊዜ።
ማርገዝሽንም አምኗል። የእርግዝና test ም ሲደረግ አብረሽው ነበር። ስለዚህ አባት መሆኑን ወይም የልጁ አባት መሆኑን ተቀብሏል። ከዛ በኋላ ይህንን ያመነበትን ሂደት ለመቀልበስ የሄደበት ወይም የወሰነበት ምክንያት ምንድን ነው?
ያው እንደዚህ ብሎ ባይነግረኝም ያው ሌላ relationship ውስጥ እንደገባ አውቄያለሁ፣ ተረድቻለሁም፣ ሰምቻለሁም እና በስተመጨረሻም ቢሆን ነግሮኛል።
ስለዚህ በ relationship ምክንያት ነው ነው።
ያ።
እንደው ከየእርግዝናውና እስከምትወልጂ ያለው ሂደት ምን ይመስል ነበረ? አጠገብሽ እነማን ማን አገዘሽ? ያው እንግዲህ እርግዝና ሲሆን ከባድ ነው። እዛ ላይ ወጣት ነሽ፣ ልጅነትም አለ። ብዙ ነገሮች ሊከሰቱ ይችላሉ ከእርግዝናው ጋር በተያያዘ እና እነዛን ነገሮች እንዴት ተወጣሻቸው?
የመጀመሪያው ወራት አካባቢ ያው እናቴም ነበረች። እስከ 4 ወር ምናምን እናቴ ነበረች። እህቴም ባታውቅም አብራኝ ነበረች።
አታውቅም እህትሽ ነበር?
እህቴ በ7 ወር ነው ያወቀችው። ያው ከቤት ከወጣሁ በኋላ ለምን በሚል ጥያቄ በጣም ብዙ ጥያቄ ጠይቃ በስተመጨረሻ ነው ያወቀችው። ማንም እንትን አይልም ማለት ከእናቴ ውጪ፣ ከእናቴና አብሬያት ከምኖረው አክስቴ ውጪ ማንም አያውቅም ይሄን ነገር በመጀመሪያ ማለት ነው። ከዛ በኋላ ነው ከቤት ከወጣሁ በኋላ፣ ያው ከቤት ከወጣሁ በኋላም አይታወቅም፣ ግን እህቴ ያወቀችው በ7 ወር ነው። እንደዛም ሆኖ ያው እሷ ስራ ጀመረች።
አንድ ቤት እየኖራችሁ ማለት ነው?
No፣ እኔ በአራተኛ ወሬ ወጣሁ ከቤት።
ማስነቃት አልፈለግሽም?
No፣ አይ እንትን ነው፣ እዚህ መቀጠል አትችልም ተባልኩ። ያው የምኖረው አክስቴ ጋር ስለነበረ እዚህ መቀጠል አትችልም ስትል እውነት ነው ክብራቸውስ ብዬ እኔም ወጣሁ።
አክስትሽ ናቸው እዚህ መቀጠል አትችልም ያሉት?
አዎ። እና ትሂድ አይሆንም ምናምን ሲባል በቃ እሺ የተወሰነ ብር ከፍላት ስለነበር ስኖር ግማሹን ብር አምጪ አልኳት፣ እንደ ቤት ኪራይ ማለት ነው። እና ከዛ በቃ እኔ ተከራይቼ ሌላ ቦታ እኖራለሁ፣ ብሩን አምጪ ብዬ ተቀብዬ ወጣሁ። እዛ ቶም እማር ስለነበር አቆምኩ። እሱን ሳቆም እናቴ 1500 ብር ትሰጠኛለች። 1000 ዕቁብ እጥላለሁ፣ 500 እኖርበታለሁ። ያው ከአክስቴ ላይ የተቀበልኩትን ብር ኪራይ እከፍላለሁ። ማለት እየተዘጋጀው ነበር ማለት ነው። እና ያው የምፈልገው ነገር ጎሎኝ አያውቅም። አንዳንድ ጊዜ ግን ሲጎልክ ማንንም አትጠይቅም። ምክንያቱም already እኔ በራሴ ተቀብዬዋለሁ። ምንድነው ኃላፊነቱን ወስጃለሁ። ኃላፊነት ስንወስድ ደግሞ ምንም አይነት ነገር ቢመጣ ራሳችንን መወጣት ያለብን። ቤተሰብ ጋር መድረስ አልፈልግም፣ መጠየቅ አልፈልግም። በቃ ማንም አልነበረም። እኔ ከቤቴ ስወጣ ሁሉን ነገር ትቼ ነው የወጣሁት። ጓደኛ የሚባል ነገር በዙሪያዬ እንዳይኖር አድርጌ በቃ ሙሉ ለሙሉ ነው ተቀይሬ የወጣሁትኝ እና ብቻዬን ነበርኩ። ማንም አልነበረም። ጊዜው እስከሚደርስ በቃ 9 ወር እስከምደርስ ማንም አጠገቤ አልነበረም። ብቻዬን ነበርኩ። የሚያስፈልገኝን ነገር ካገኘሁ አገኘሁ፣ ካላገኘሁም በቃ ችግር የለውም ብዬ እንትን እላለሁ።
ከእሱ ጋር የተቆራርጣችሁት ከ3 ወር በኋላ ነው?
አዎ፣ በቃ ከዛ በኋላ የኔ አይደለም የሚል ነገር አመጣ። ስለዚህ በቃ ተውኩት።
አንድ በጣም የሚገርም፣ አሁን በወጣትነት እድሜ ላይ ያሉ በተለያዩ አጋጣሚዎች የሚጸንሱ ወጣቶች ያው ይሄ የህይወታቸውን ያሉበትን ነባራዊ ሁኔታ ከግምት ውስጥ አስገብተው ይህንን ሂደት ከማስቀጥለው ወደ ጽንስ ማቋረጥ መሄድ ይሻላል የሚል ውሳኔን ይወስናሉ። አንቺ ደግሞ በተቃራኒው ይህን በቃ እወልደዋለሁ፣ ማንኛውንም መስዋዕትነት ከፍዬ አሳድገዋለሁ ወደሚል ውሳኔ ሄድሽ። ያኛውን ውሳኔ እንዳትመለከች ያደረገሽ ምክንያት ምንድን ነው?
አንደኛ ያው እናቴን ለእናቴ ስነግራት እናቴ ተቀብለኛለች። ማለት እሱም ደስተኛ ስለነበረ፣ በሰዓቱ ደስተኛ ነበረ። So አብሬ ያሳድጋለሁ። አባት የሌለው ልጅ አልወልድም። አባቱ አለ። ያንን ሳምንበት አባትነት በቃ አባት ይሆናል ብዬ ሳምን እናቴ ጋር አድርሼዋለሁ ነገሩ። So በተቻላቸው አቅም ይደግፉኝ ነበር። እናቴ በጣም ትደግፈኝ ነበር። ማንም እንዳያውቅብኝ ሚስጥሬን፣ ማለት ይሄ ክብር አይደለም፣ በክብር የመጣ ነገር አይደለም። ቤተሰቦቻችንን የሚያዋርድ፣ እኛን የሚያዋርድ ነገር ነው። በተለይ ሴት ልጅ በጣም የሚሰብር ነገር ነው እና ያን ነገር ሲፈጠር ለእናቴ ነበር ያማከርኳት። እናቴ ደግሞ እንዲህ አይነት ነገር አትወድም እና በተቻላት አቅም ሳይኖራት ሕክምና ሲባል ለምና ነው እናቴ አብራኝ የነበረችው።
ምን አሉ ግን መጀመሪያ ስትነግሪያቸው፣ መጸነስሽን ማርገዝሽን ስትነግሪያቸው በስንት ወርስ ነበር የነገርሻቸው?
ያው እሷ ካምፓስ ነበረች እና ስትመጣ summer ትማር ነበር እና ስትመጣ ነው የነገርኳትኝ። ያው ጸልዬ እግዚአብሔር ወይ እርዳኝ፣ በምን አይነት ጉልበት በምን አይነት አቅም ልንገራት፣ ልቧን ጠብቅ ብዬ ጸልዬ ነው እኔ የነገርኳትኝ። ስነግራት ያው ምናልባት ልታዝን ትችላለች፣ ደግሞም ታዝናለች። ግን ደግሞ በጣም ጨንቆኝ ስለነበር አላስተዋልኳትም። ግን በይ ምንም እንትን እንዳትዪ፣ አይዞሽ፣ እኔ ያለው ደብቄም ቢሆን ትወልጂዋለሽ፣ እደብቅሻለሁ አለች። እደብቅሻለሁ ትወልጃለሽ አለችኝ። ሚስጥር ነው ብዬ ቃል አስገባዋት። ለማንም እንዳትናገሪ፣ ለእህቴም እንዳትናገሪ ብዬ ቃል አስገባዋት። ከዛ በቃ እንትን አልኩኝ። ያው ከቤትም ከወጣው በኋላ ከቤት በሌላ ጉዳይ እንደወጣው እንጂ በዚህ ምክንያት እንደወጣው እህቴ አታውቅም። እና በግድ ምናምን ነገር ነው፣ በእንቅልፍ ልቧ ጠይቃት ምናምን ነገር ነው።
ተሳሳተው ማዘር።
አዎ፣ በስተመጨረሻ ያው እንዴት ምናምን ከዛ መጣች። አቅጣጫውን ስለምታውቅ መጣችና ደወለች። የት ነሽ? እንዲህ አካባቢ ነኝ፣ ላገኝሽ እፈልጋለሁ፣ አስቸኳይ ነው ምናምን ምናምን ብላ አወራችኝ። ከዛ እኔም አገኘኋት፣ አያስታውቅም ነበር። ከዛ ቁጭ አድርጋ አፋጠጠችኝ። እርጉዝ ነሽ አለች። አይደለሁም። ነሽ፣ ዝም በይ ምናምን ብላ አይደለሁም ነው ያልኳትኝ እስከ መጨረሻው። ግን ያው already አውቃለች። እኔ ደግሞ ክጃለሁ።
በእንቅልፍ ልብ
አዎ። እኔ ደግሞ አዎ፣ በቃ ሳታስበው ያው ተንፍሰዋለች።
በእንቅልፍ ልብ አዋጣ። አምልጧቸዋል። ከዛ ያው ወሩ ተቀበሉ።
ተቀበለችኝ። በቃ እኔ ባለሁበት ራሴን እንትን ብዬ የሚያስፈልገውን ነገር አሟልቼ ልጄን ተቀበልኩት። በሰዓቱ ያው በስተመጨረሻም ቢሆን እናቴም አብራኝ ነበረች። መጨረሻና መጀመሪያ ላይ እናቴ ነበረች።
ግን ከባድ የእርግዝና ወራት አሳለፍሽ።
በጣም አዎ፣ ይከብዳል። ያው ማለት ቤተሰቦቻችንን እንድንረዳ ያደርገናል። አንዳንድ ጊዜ አባትም ሆነን እናት በልጆቻችን ልጆቻችን የሆነ በቃ አላር ለልጆቻችን የምንከፍላቸው ዋጋዎች ለካ እኔም ቤተሰቦቼን ይሄንን ዋጋ አስከፍያለሁ። እኔም ስወለድ እናትና አባቴ ይሄንን ነው ለካ ዋጋ የከፈሉት የሚለውን ነገር አስተውያለሁ። እና በዛ አንደኛ እግዚአብሔር በጣም በቃ በማንኛውም ስብራቴ ውስጥ እግዚአብሔር ስለነበር በጣም በቃ ማለት ቆሜያለሁ። እግዚአብሔር እንደነበረ አውቃለሁ። So ቆሜያለሁ፣ በጣም ቆሜያለሁ።
ያው አክስቶቼ ጋር ምናምንም ስኖር የሆነ አንዳንድ struggle ኦች ነበሩ። ከዛም ግዴታ መበርታት የነበረብህ የሚኖርብህ time ይኖራል። የምትከፍላቸው ዋጋዎች ይኖራሉ። ሳታደርግ አደረግክ ልትባል ትችላለህ። አንድ ሰው ባጠፋው ጥፋት አንተ ልትቀጣ ትችላለህ። በጣም ይከፋል እና አንዳንድ ጊዜ ነገሮች ሲደጋገሙ አድርገሃል ከተባልክ ሁሌም አድርገሃል ስትባል ምናልባት አድርጌው እኮ ሊሆን ይችላል የሚለው እምነት ውስጥም ልትገባ ትችላለህ። እንዲህ አይነት psychologically ማለት ይሄ የሳይኮሎጂ መቃወስ ነው። የሆነ ሰዓትም ቢሆን እንደዛ ሁላ feel አድርጌ አውቃለሁ። በጣም ከባድ ነገሮችን አሳልፌያለሁ። ግን እንደዚህ ብዬ እንትን ማለት አልችልም። ግን በጣም ያስተማሩኝ እንዴት ነው፣ ዳዊት ምድረ በዳ አይደል እግዚአብሔር እንዳለ አብሮት ያወቀው። እኔም ደግሞ በችግሬ ውስጥ ነው እግዚአብሔር አብሮኝ እንዳለ ያወቅኩትና እግዚአብሔር መሀሪ ነው። መሀሪነቱን አይቻለሁ። የእግዚአብሔርን መሀሪነት፣ ፍቅሩን፣ ምን ያህል እንደሚወደን፣ ምን ያህል ቃል ኪዳን አባት እንደሆነ፣ ምን ያህል እንደሚደግፍ፣ ምን ያህል እንደሚያጽናና በጣም ተምሬያለሁ እና በጣም በጣም ደስተኛ ነኝ። ማለት ባለፍኳባቸው እያንዳንዱ ህይወት ውስጥ እግዚአብሔር በቃ ማለት የሆነ ግንን ብሎ የሚታይብህ ነገር አለ አይደለ?
ስለተወጣሻቸው፣ ስላለፍሻቸው።
በቃ የሆነ እማትችለው የሚመስልክ ግን በእግዚአብሔር የምትችለው ነገር አለ አይደል? ያ ነገር ነበር እኔ ውስጥና በጣም ደስተኛ ሆኜ በጣም ደስ የሚል time ነበረኝ። አነባለው መጽሐፍ ቅዱስ፣ በጣም ወደ እግዚአብሔር የቀረብኩበት ጊዜ ነበር። ምክንያቱም አትወጣማ፣ እንደፈለግክ አትሆንም። በተለይ እርጉዝ ስትሆን ምናምን ነገር ይደክመሃል። የሆነ ነገር በቃ ማለት ሰዓት ምግብ ራሱ አስጠልቶክ፣ መስራት መንጎዳጎዱ አስጠልቶክ የምተኛበት ጊዜ ይኖራል ብቻህን ስትሆን። እና በቃ እኔ በዛ ሰዓት ቁጭ ብዬ አነብ ነበር እና በጣም ነበር እግዚአብሔር የሚረዳኝ። በጣም ሲከፋኝም ወደ እግዚአብሔር ነው፣ ስደሰትም ወደ እግዚአብሔር ነው። ሰው ማለት የሆነ ነገር ስናከብር ደስታችንን ምናምን celebrate ስናደርግ ከሰው ጋር ደስ ይል የለ? እኔ ያ ነገር ስላልነበር ከእግዚአብሔር ጋር ነበር የማደርገው እና በጣም ደስተኛ ነኝ። በጣም።
የወለድሽ ጊዜ ደወልሽለት ለልጅሽ አባት?
No፣ እሱ ነው የደወለው።
ሰምቶ?
አይ፣ ማን ይነግረዋል? እኔ እንጃ እንዴት እንዳወቀ ብቻ ደወለ።
ነግሮት ነው በቃ።
እሱ አይ ወለድሽ እንዴ ምናምን አለ። አዎ ወልጃለሁ፣ መተህ ጠይቅ አልኩት። ከዛ አይ እኔ እንደዚህ የለኝም፣ እንደዚህ የለኝም፣ እኔ አልመጣም ሲል እኔ ልካለው፣ ችግር የለውም ና።
ትወጂዋለሽ ማለት ነው። ትወጂዋለሽ ማለት ነው። አንድ interview ላይ እሱም አሳክማኛለች ታምሜ ፍራንክ ሳይኖራት ለምና ከሰው ጠይቃ አሳክማኛለች አለ።
አዎ።
ያ ማለት የሆነ ፍቅር አለ አንቺ ጋር።
ፍቅር
ምናልባት ከመቀራረቡ አብሮ ከመሆኑ የመጣም ሊሆን ይችላል።
ያ እሱ ብቻ ሳይሆን እኔ አሁን እንደነገርኩክ ቅድም አውርቻለሁ፣ ታመምኩ ስባል አልወድም እና ከዛም አንጻር ሰው ሲታመም ሰው ያስፈልገዋል ብዬ አምናለሁ። ከተቻለ ቢታከም የሚባለው ነገር ስላለ፣ እኔ ያሳለፍኩት ህይወት ስላለ ምን ያህል እንደሚጎዳ፣ ምን ያህል ሰው እንደሚናፍቅ አውቃለሁ። እና ማለት እኔ የማልፈልገው ነገር ሰው ጋር እንዲደርስ አልፈልግም፣ እንደ ባህሪም ማለት ነው። እና already ያው እኔ ቂም የለኝም እሱ ላይ። የልጁ አባት ጥሩ አባት፣ መልካም አባት፣ አባት ማለት መሪ ነው። ያው ቤተሰብ መሪ ነው።
ራስ ነው።
ራስ ነው። So ጥሩ መልካም ሰው እንዲሆን ነው እምጥር የነበረው። እግዚአብሔር ይመስገን አሁንም መጥቷል። ስለዚህ ለልጁ መልካም አባት እንዲሆን፣ ልጁን በጥሩ ፍቅር፣ በጥሩ ስነ ምግባር፣ በጥሩ ማንነት ቀርጾ እንዲያሳድግ፣ መልካም ባህሪ እንዲያሳየው፣ ትክክለኛ ፍቅርን እንዲሰጠው፣ በወደቀበት ሁሉ እንዲደግፈው፣ ልክ እንደ አባት፣ ትክክለኛ አባት አለ አይደል? ልክ እንደዛ እንዲሆንለት ከመፈለጌ አንጻር በጣም ብዙ ነገሮችን እናገረው ነበር። ይቅርታ ሳላደርግለት ሳይሆን እንዲመለስ ስለምፈልግ ነው። ያንን ነገር ደጋግሜ ሳወራ እኔ እሱ ጥሩ ቦታ ላይ ላየው ነው የምፈልገው።
ምክንያቱም ሰው ነው፣
Role model ነው አንደኛ ለልጅሽም።
Yeah፣ ማለት ነገ አባቱን አይቶ ነው የሚያድገው ይሄ ልጅ። ስለዚህ እኔ እሱ አባትነቱን ተቀብሏል፣ እሺ፣ ይቅርታ ጠይቆኛል፣ እሺ። እኔ ግን ቆየው ይቅርታ ካደረኩለት።
ሳልጠየቅ ነው።
Yeah፣ ምክንያቱም ግን ማውራቱ ደግሞ ለምን አስፈለገ ቢባል ይሄ ነገር ነገ እንዲቀጥል አልፈልግም። በዚህ ህይወት እንዲቀጥል ስለማልፈልግ ራሱን ችሎ ቆሞ ይሄ ሰው እኮ እንዲህ ነው እንዲባል ጥሩ ቦታ ላይ ማየት ነው እኔ የምፈልገው። ማንም ሰው ወድቆ ማየት አልፈልግም። አይደለም የልጅ አባት፣ ሌላ ሰውም ቢሆን ማንም ወድቆ ማየት የሚፈልግ ሰው አለ ብዬ አላቅም። እንደ ሰው አላምንም፣ እንደ ሰው ማለት ነው። So ውድቅ ማለት ተስፋ መቁረጥ ማየት አልፈልግም። አሁን እኔ ከዚህ በፊት ለምን አትሰራም ምናምን like እርዳኝ ሳይሆን፣ እንዲረዳኝ ሳይሆን የስራ መንገዶችን በቃ እንዲያይ፣ በጣም open ሆኖ ብዙ አማራጮችን እንዲፈልግ ነበረ እንትን እል ነበር፣ እመክረው የነበረው። እና በጣም አውርቼዋለሁ። በጣም ያው እግዚአብሔር ሲቀርብ አይደለ ሁሉም ነገር የሚስተካከለው። እግዚአብሔር አይረፍድበትም። እግዚአብሔር አሁንም መጥቷል፣ ይስተካከላል፣ ሰው ይስተካከላል። So እግዚአብሔር ይርዳው፣ እኔንም ይርዳኝ፣ ልጄንም ይርዳው። ማለት መለወጥ ከፈለገ መለወጥ ይችላል።
እንደው ዲቦራ፣ አሁን እሱ በነዛ በግንኙነት ወራት ያደረግሽለትን አንዲት መልካም ነገር አውጥቶ ተናግሯል። መቼም ያው ሰው ነው፣ ሊሳሳት ይችላል፣ ሊያጠፋ ይችላል። እነዛን የስህተቶች መንገዶች ተጉዞ ሊሆን ይችላል። ግን በነዛ አብራችሁ በነበረባችሁባቸው ጊዜያት ውስጥ ያደረገው መልካም ነገር የለም? እንዳጠፋ ሁሉ፣ ተሳስቷል እንዳልሽ ሁሉ?
ኧረ እኔ አላስታውስም።
ያው ስህተቶቹ ጎልተው ስለታዩሽ በተለይም በነዛች
No፣ እንትን ስህተት አጉልቼ የማይ አይነት ሰው አይደለሁም። ግን just መልካም ጓደኛሞች ነበር። መጥፎ ነገር መጥፎ ሀሳብ እኔ በበኩሌ ስቀርበው መጥፎ ሀሳብ አልነበረብኝም። እሱም ሲቀርበኝ like እንደዛ ነው። በመልካም ጎን ነው የቀረበኝ፣ በመጥፎ ጎን አይደለም። ያው እስከ ነፍሰ ጡር ሆኜ እስከሆነ ጊዜ ለእኔ መልካም ነበር። ከዛ በኋላ ነው ነገሮች እየተቀየሩ የመጡት እንጂ እኔም እንትን ብዬ አላውቅም።
እናትሽ ምን ይላሉ አሁን በአንቺና በሱ ግንኙነት ዙሪያ? አብራችሁ ብትኖሩ ይፈልጋሉ? አሁን ልጅ ፈጥራችኋል፣ በመካከላችሁ የሚያስተሳስራችሁ ገመድ አለ እና እንደው ልጄ already ፈጥረሻል እና እንዴ ተለያይታችሁ ከምትኖሩ በአንድ ጣራ ብትኖሩ፣ እንደው ድጋሚ ይቅርታው ጸንቶ አብራችሁ ብትኖሩ የሚል ሀሳብ አያመጡም?
ያው እናቴም የተቀበለችው እንደ አባትነት ነው፣ የልጅ አባት እንደሆነ እንደ ባል አይደለም።
እንደ ባል አይደለም።
ያው እጸልያለሁ ነው የምትለው። እናቴ በጸሎት ታምናለች፣ በጣም ትጸልያለች፣ ለልጆቿ በጣም ትጸልያለች። በጣም እኔን ያቆመኝ እዚህ ጋር የእናቴ ጸሎት ነው። ከምንም በላይ ደግሞ የቤተሰብ ጸሎት በጣም ትልቅ ትልቅ ዋጋ አለው። የፈለገ ነገር ቢሆን ልጆች ሊወድቁ ይችላሉ። የቤተሰብ ጸሎት ካለ ግን ከወደቁበት ይነሳሉ። ማምነው እንደዛ ነው። እና እናቴ በጣም ትጸልያለች። So አሁን የምትለኝም ነገር ቢሆን ጥንቃቄ አድርጊ፣ ከዚህ በኋላ ሌላ ስህተት ውስጥ እንዳትገቢ እንጸልያለን። መምጣትም ካለበት ይመጣል፣ ካልሆነም ደግሞ እግዚአብሔር የተሻለ አለው። ስለዚህ እንጸልያለን ነው የእሷ ሀሳብ። እንደዚህ ነው እንደዚህ ነው አትልም። ያው እኔም ደግሞ ደግፋታለሁ።
አንቺ ሌላ ህይወት የማማተር ፍላጎት አለሽ? ማለት ያው ፍላጎት ይኖራል፣ የተፈጥሮ ጉዳይ ነው። ሰው በአንድ እንደው በሆነ መንገድ ቆሞ ይቀራል ማለት አይደለም። ግን ያው ቅድሚያ የምሰጣቸው ነገሮች ይኖራሉ በህይወት ውስጥ። እነዚህን ነገሮች አሁን ላሳካ ይገባኛል፣ ከዛ በኋላ የማስብበት ነገር ነው የሚል ሀሳብ አለሽ ወይስ አሁን አጋር ያስፈልገኛል፣ ከጎን የሚቆም ለእኔን ጥንካሬ የሚሆነኝ ሰው አጋር ያስፈልገኛል ብለሽ የምታስቢበት ጊዜ ላይ ነሽ? ከዚህ በተቃራኒ ነው እንግዲህ አልፈልግም ካልሽ ያኛውን ያለፈው ወደፊት ማየቱ ስለማይቀር።
Of course የሆነ ጊዜ ላይ ማግባቴ አይቀርም። ያው እግዚአብሔር ካለ፣ እግዚአብሔር ፍቃዱ ከሆነ ከእግዚአብሔር የሆነን ነገር እቀበላለሁ።
ምን አይነት ሰው ይሁን? አሁን እንግዲህ ዲቦራ ስለ ህይወት ጠንቅቃ አውቃለች፣ በስላለች። እድሜዋ ምንም 23 ቢሆንም ከምትናገሪያቸው፣ ከምትሰነዝሪያቸው ሀሳቦች መረዳት የሚቻለው already በቃ አንድ ጥንቅቅ ያለች፣ ለትዳር የተዘጋጀች እናት የሆነች፣ ከዛም በላይ እናት የሆነች ሴት ናትና ወደ አንቺ የሚመጣው አባወራ፣ ወደ አንቺ የሚመጣው ራስ ልሁን ያለ ሰው ምን አይነት ባህሪዎችን ይዞ ይምጣ? ምን አይነት መገለጫዎችን ይዞ ማስታወቂያ
ልትጠራልኝ ነው፣ እኔ ነኝ ብለው እንዲመጡ ትላለህ። ያው በመጀመሪያ ደረጃ መጽሐፍ ቅዱስን የሚያምን፣ እንደ እግዚአብሔር ቃል መሄድ የሚችል፣ ከእግዚአብሔር ጋር ያለው ህብረት በጣም ማለት ጠንክሬያለሁ ብዬ አላምንም፣ ብቁ ነኝ ብዬ አላምንም በራሴ ማለት ነው። So እንደ አባት የሚሆነኝ ለልጄም ለእኔም በእግዚአብሔር ቃል የሚገነባኝ፣ አይዞሽ የሚለኝ፣ ወንድም የሚሆነኝ፣ እኔ ሄጄ ትርፍ የምሆንበት ሳይሆን፣ ሙሉ ሆኖ ሳይሆን፣ በቃ እንዴት ነው በጉድለቱ ላይ እኔ ብቻ የጎደልኩ አለ አይደል?
የምታሟይ።
እኔ ማሟላ ቢሆን ለእኔ መልካም ነው። ግን ማለት በቃ እኔ በትልቁ ዋና እንትኔ በእግዚአብሔር ቃል አብሮኝ የሚቆም፣ እንደ እግዚአብሔር ቃል፣ እንደ መጽሐፍ ቅዱስ አብሮኝ በቃ አብሮኝ የሚያነብ፣ አብሮኝ የሚጸልይ፣ አብሮኝ የሚወጣ፣ አብሮኝ የሚገባ፣ መልካም ፍቅርን የሚሰጠኝ፣ እኔም ያለኝን ፍቅር ለመስጠት በጣም ዝግጁ ነኝ። So ባል ሲሆን ሁሉን ነገር እንትን ማለት አለበት። እኔ ቤተሰቤን ጥዬ ወደ እሱ ሲሄድ የቤተሰቤን ቦታ የሚሸፍን መሆን አለበት። እሱ ቤተሰቡን ጥሎ እኔ ጋር ሲመጣ የቤተሰቡን ቦታ መሸፈን አለብኝ። ቤተሰቡን ሙሉ ለሙሉ ይተው ማለት ሳይሆን just ለነሱ ክብር መስጠት ያለበትን ይሰጣል። እኔም ለቤተሰቡ ክብር እሰጣለሁ። እሱም ለእኔ ቤተሰብ ክብር እንዲኖረው እፈልጋለሁ። Like እንደዛ ማለት ነው። ተከባብሬ፣ ተዋድጄ፣ ተፋቅሬ ነገን ሴት ሳይሆን ሚስት የምሆንለት፣ ወንድ ሳይሆን ባል የሚሆንልኝ፣ ቤት የሚሆንልኝ፣ ጎጆ የሚሆንልኝ ትዳር ነው የምፈልገው።
መልካም ነው። ትልቅ ነገር ነው ይሄ። አሁን በልጅሽና በአባቱ መካከል ያለው እንግዲህ አሁን ያለው ሁኔታ ምን ይመስላል? ይጠያየቃሉ? እሱ ወደ ልጁ ይመጣል፣ በስልክ ያገኛል። አንቺስ ልጅሽ እንግዲህ እስካሁን አባቴ ማለት ካልቻለ አባቴ እንዲለው የአባትነትን ፍቅር ወይም የልጅነት ፍቅር እንዲያሳየው የመምከር፣ እንግዲህ ከዚህ እድሜ ስለሚጀምር ያው ምንም እንኳ 3 ዓመቱ ቢሆንም።
አዎ፣ በስልክ አገናኛቸዋለሁ፣ ያወራሉ፣ ይገናኛሉ። ያው አባትነትን አባት ነው ብዬ ሳይሆን ራሱ ነው ማስተማር የሚችለው። More በደንብ አብሮ ጊዜ በማሳለፍ የሚመጣ ነገር ነው ይሄ። በጣም ጊዜ ሊሰጠው ይገባል። ማለት በቃ አለ አይደል፣ አንዳንድ ጊዜ እኮ እኛ አይተን ፍቅር የሚሰጠንን ሰው የምንቀበለው accept እናደርጋለን ቶሎ። ስለዚህ ህጻናቶች ደግሞ አሁን ሲገናኙ ራሱ በጣም ልዩ እንትን ነው ያላቸው። So እኔ ሳልሆን እሱ ነው መስራት ያለበት። እኔ በተቻለኝ አቅም አቀርባለሁ። እኔ አቅራቢ ነኝ። ስለዚህ መጠቀም ያለበት ደግሞ አባትየው ነው። የኔ ልጅ ደግሞ በጣም እንትን ነው፣ ቶሎ ከሰዎች ጋር የመቀራረብ፣ ለሰዎች ቶሎ ፍቅር የመስጠት ምናምን ባህሪ ስላለው በጣም በቃ ይወዳል። ሰው እንዴት እንደሆነ አላውቅም፣ ቶሎ ነው የሚቀርበው ምናምን፣ በጣም ነው እንትን የሚለው። እሱን ራሱ ቢኒያም ጋር ልንሄድ ነው ና ምናምን ካልኩትኝ ቢኒያም ጋር ልንሄድ ነው ምናምን ነገር በጣም።
ደስ ይለዋል።
ማለት ያው ዲኤንኤው ከመመርመሩ ማለት ውጤት ምናምን ልንሰማ ስንሄድ ቢኒያም ጋር ልንሄድ ነው ና በል እንሂድ ምናምን ስለው ቢኒያም ጋር የምንሄደው እሺ ብሎ በጣም ማለት already ፍቅሩን እንትን ብሏል።
ደም ስለሆነ ያው
ተቀብሎታል። So አሁን አባቴ እንዲለው ከፈለገ ደግሞ ራሱ በደንብ መስራት አለበት። እኔ ክፍት ነኝ።
መንገዱን ያው ፈረሱ ያው ሜዳው የሚያው
በቃ አንተ ብቻ ጥሩ ፍቅር ስጠው፣ እኔ ደስተኛ ነኝ። በልጄ ደስታ እኔ ደስተኛ ነኝ።
መልካም። እንደው በህይወትሽ በጣም የተከፋሽበት፣ ያን ጊዜ ላስታውስ አልፈልግም የምትዩበት ጊዜ አለ?
የሆነ ስድስተኛ ክፍል ስማር በጣም በቃ ማለት በትምህርቴ በጣም የወደኩበት፣ በቃ በጣም ብዙ ተስፋ የቆረጥኩበት፣ በጣም ያዘንኩበት፣ ግን still እግዚአብሔር አብሮኝ እንዳለ የማስብበት ጊዜ ነበረ። ማለት ያው የነበርኩት ቤተሰብ ጋር ነው ስልክ አክስት ጋር ምናምን በጣም ነበር የምገረፈው። ያለ ጥፋቴ ደም በደም እስከመሆን ነበር የምገረፈው በየጊዜው ማለት ነው። በሰው ጥፋት፣ በእኔ ጥፋት ሳይሆን በሰው ጥፋት። የማነብበት ጊዜ የለም። ማታ 8 ሰዓት እንተኛለን ስራ እየሰራን፣ ከዛ ጠዋት 12 ሰዓት እንነሳለን። ተቀስቅሰን በቃ ተነሱ ምናምን ነገር ተብሎ። እና ያን ጊዜ በጣም ነው የምጠላው። ግን ደግሞ በጣም ብዙ ጥንካሬን ደግሞ የተማርኩት እዛ ጋ ነው። በቃ ማለት እና ይቅርታን የተማርኩበት ትልቁ part ዘግይቶም ቢሆን ማለት በጣም ቂም ይዤ ነበር፣ በጣም ማለት ነው። እና ሁል ጊዜ ማለት ስለዛ ሰው ስለ ማለት ያን ነገር ያደረገብኝን ሰው even ስሰማ ሁላ እታመም ነበር። እንደዛ ከጊዜ ከአመታት በኋላ ያ ነገር ሲገባኝ text ነው የጻፍኩት። እንዲህ አድርገሽኝ፣ እንዲህ አድርገሽኝ፣ እንዲህ አድርገሽኝ ነበር። ይሄ ሁሉ ቂም ስለያዝኩብሽ ይቅርታ አድርጊልኝ። አክስቴ ናት። ያው ማለት ሰው መልካም ያደረገ ሊመስለው ይችላል። አንድ ሰው በምን በኩል እጎዳለሁ ብሎ ላያስብ ይችላል። እኔ ግን በሰዓቱ በጣም የተጎዳሁበት ጊዜ ነበር። ማለት ያላደረግኩት ነገር አድርገሻል ተብዬ ስለነበር መታ የነበረው ያ ነገር ምናልባት አድርጌ ይሆን እንዴ ብዬ በጣም ማለት የ psychologically በጣም ተጎድቼ ነበር። እና ደግሞ እንጸልይ ነበር፣ ኧረ ጌታ ሆይ አስታውሰኝ። በቃ ማለት ማንም እንትን የሚለኝ የሚደግፈኝ ሰው የለም። ሁሉም ነው የሚነሳብኝ። አንቺ ነሽ ያደረግሽው ነው የምባለው። እና በጣም ነበር እንትን የሚለኝ እና በጣም አለቅስ ነበር እግዚአብሔርን። እና ሳለቅስ ማልቀስን የተማርኩት እግዚአብሔር ጋር ነው። ሰው ፊት አልቅሼ አላቅም። ለእኔ ውርደት ነው፣ ዝቅ ማለት ነው። እና ያንን ነገር ሁሉ ሳልፍ ማለት አመት ሙሉ ነው የቆየሁት። አመቱ ሙሉ ባላጠፋሁት ነገር ነው ስቀጠቀጥ የነበረው እና በሚበላ ነገር ማለት ነው። እንትን አድርገሻል፣ ይሄንን አንቺ ነሽ አንስተሽ የበላሽው። ኧረ እኔ አልነካውም፣ ዛሬ ምግብ የለም እባላለሁ። ምግብ አልበላም። ከዛ ሚጥሚጣ ባይኔ ይጨመራል። ምንም አይደለም ተጨምሮ እግዚአብሔር ሆይ አጥፍቻለሁ፣ ካላጠፋው ፊት ለፊቴ ውሃ አዘጋጅልኝ የልጅ ጭንቅላት። እና ልክ እንደዚህ በቃ ሚጥሚጣ እኮ አይኔ ውስጥ እንደዚህ አድርጌ እንዲህ ብዬ እንደዚህ ስመለስ የሆነ ውሃ አየሁ። አላረኩም ማለት ነው። ይሄን ያህል በጣም እንትን ብሎኝ ነበር እና አዎ፣ በጣም ጎድቶኝ ነበር እና ውሃውን ይዤ ሮጥኩኝ እንዳይቀሙኝ ማለት ነው።
Torture አድርጎሽ።
እና አይኔን ስታጠብ ታይቶ ማነው ውሃ የሰጣት ምናምን ተብሎ ተቆጡ እቤት። እና በቃ ያንን ጊዜ ለእኔ ትልቁ በቃ አሁን አመሰግናለሁ የምር።
ለጥንካሬሽ ምንጭ ስለሆነ።
ለጥንካሬ ምክንያት ስለሆነ በጣም አመሰግናለሁ። ግን በቃ ለእኔ በጣም ከዛ እያደግኩኝ ስመጣ፣ ከዛ በኋላ ወደዚህ ከመጣው በኋላ እያደግኩ ስመጣ እንትን ማለት ጀመርኩ። ማለት ስለዛ ስለ እሷ ሲወራ እታመም ጀመር። አታውሩብኝ ሁላ እላለሁ።
መጥፎ አእምሮሽ ተቀመጠ።
እና እቤቷ እንኳን ሲሄድ እሄዳለሁ እኮ፣ እቤቷ እንኳን ሲሄድ ምግብ አልበላም። አረ ጠግቤያለሁ። እንዲደፋኝ እኮ ነው ረሃቡ። እንደዛ በቃ ሆዴ አንጀቴ እንደዚህ ጥብቅ ብሎ ምናምን ምግብ አልበላም። አሁን በላው። የምር እንደዛ ነው። አሁን ነው በልቼ የመጣሁት ነው የምለው።
ይገርማል።
እና በቃ እንደዛ እንደዛ እያልኩኝ ልክ 2013 ላይ አጋጣሚ ለምን እንዲህ አይነት ነገር ለምን ይፈጠራል ብዬ ጻፍኩኝ።
እንደዚህ ሳላረግ እንደዚህ አድርገሽኝ፣ እንደዚህ ሳላረግ እንደዚህ አድርገሽኝ፣ ይሄ ሁሉ ነገር ሆኖ እንደዚህ እንደዚህ ብዬ text እኮ ነው ሞላሁት ማለት ነው።
ደብዳቤ።
አዎ፣ ጢም አድርጌ ጻፌ ከዛ በቃ ይሄ ሁሉ ነገር ስለያዝኩ ይቅርታ አድርጊልኝ ብዬ text ጻፍኩላት። አንብባ ምንድን ነው እሱ ምናምን እናውራ ምናምን ነገር አለች። አይ እኔ ያለፈ ነገር ማውራት አልፈልግም፣ ዋናው ይቅርታ ጠይቄያለሁ። ስለዚህ በቃ ይቅርታ አድርጊልኝ፣ ቂም ስለያዝኩብሽ ይቅርታ አድርጊልኝ አልኳት። ያው even እናቴን እኮ ትረብሻት ነበር ይሉኛል ልጆቹ። ምንም ባላጠፋሁት ስቀጣ ስለሚያዩ አስቸጋሪ ነበረች ዲቦራ፣ እንደዚህ ነበረች ብለው ያወራሉና ይከፋኝ ነበር፣ በጣም ይከፋኝ ነበር። እና ሰው ሁሉ የሚያየኝ እንዴት ነው፣ የሰው አመለካከት ሁሉ ለእኔ negative ነበር እዛ ጋር ማለት ነው። እና አንድ ሰው የሆነ ነገር ካወራ ሁሉም አይደለም የሚቀባበለው። ያ ነገር ስለነበረ እኔን በጣም ይከፋኝ ነበር እና እፈራ ነበረ፣ እነሱ የሚሉትን እንዳልሆን እፈራ ነበር። እና በቃ ማለት እግዚአብሔር ይመስገን ሰው እንዳሰበው ሳይሆን እግዚአብሔር እንዳሰበልኝ ስለሆንኩ እግዚአብሔርን አመሰግነዋለሁ።
ድንቅ ነው። በመጨረሻ የምታመሰግኘው ካለ?
እኔ ያው በቃ ከምንም በላይ ምንጊዜም ሳወራ ይታወቃል። መቼም የማይሰለቸኝ፣ ሁሌም ብደጋግመው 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 የማይደክመኝ እግዚአብሔርን ማመስገን። እግዚአብሔርን በጣም አመሰግነዋለሁ። በጣም ማለት እግዚአብሔር ከቤተሰብ በላይ ነው። ከእናት፣ ከአባት፣ ከጓደኛ፣ ከእህት፣ ከወንድም፣ ከዘመድ ሁሉ በላይ ነው። አይቻለሁ። ትላንትና የገፉኝ ቤተሰቦቼን አይቻለሁ። እግዚአብሔር ግን አልገፋኝም። ትላንት ከቤት አስወጥተው የጣሉኝን ቤተሰቦቼን አውቃለሁ። እግዚአብሔር ግን አይጥልም። ቀን ቆጥሮ ቀን ጠብቆ ይመጣል። ይህን አይቻለሁ። So እግዚአብሔር ለእኔ ትልቅ ፍቅር ነው። እግዚአብሔር ለእኔ ትልቅ ይቅርታዬ ነው። እግዚአብሔር ለእኔ በጣም በቃ አመስግኜ የማልጨርሰው ህይወቴ ነው። So ቃላትም ቋንቋም የለኝም ለሱ። እግዚአብሔርን ግን በቃ አመሰግናለሁ ከማለት በስተቀር ሌላ ምንም ላደርግም ልልም የምችለው ነገር የለም። በመቀጠል እናቴ በጣም አመሰግናለሁ። እናቴን፣ እህቴን፣ የእህቴን ባል አመሰግናለሁ። ሳጣ አብረውኝ የነበሩት እነሱ ናቸው።
ምን እቅድ አለሽ?
ሳጣ ሁሉም ነበረ ጥሎኝ ዞር ያለው። ትላንት ቤተሰብ ምናምን አብሮኝ ሳይኖር በቃ ምንም ከሌለህ ማንም አይፈልግህም እና እግዚአብሔርና እናቴ፣ እህቴ፣ የእህቴ ወንድም አብረውኝ የነበሩት።
ልክ ነው።
ስለዚህ አሁን ላይ ደግሞ ያው እግዚአብሔር በጣም ብዙ ቤተሰብ ሰጥቶኛል። እግዚአብሔር አሁንም ያብዛልኝ። አመሰግናለሁ። ጎደለኝ ስላቸው የሚሞሉልኝ፣ አሁን ሚዲያ ላይ ራሱ ከወጣው በኋላ አብረው ደግፈው አይዞሽ በርቺ፣ በ social media የሚደግፉኝ፣ ውጪ ሆነው እየደወሉ ጎበዝ በርቺ የሚሉኝ፣ even ኢትዮጵያውያን እንዳለ በቃ በጣም ነው የማመሰግነው። ኤርትራውያን፣ ኢትዮጵያውያን በጣም ነው የምወዳችሁ። እግዚአብሔር ያክብርልኝ ስለሰጣችሁኝ አቀባበል፣ ስለሰጣችሁኝ ፍቅር፣ ስለሰጣችሁኝ ምክር በጣም አድርጌ አመሰግናለሁ። ያው ሁላችሁም በጸሎት ደግፉኝ።
እናመሰግናለን በጣም።
አመሰግናለሁ።
እንግዲህ እኛም ያው አሁን የተለያዩ የማስታወቂያ ስራዎችን እየሰራሽ ነው። ወደ social media ው ከመጣሽ በኋላ እንግዲህ ያው የተከፈተ ነው በተወሰነ ደረጃ። ከዚህ ቀደም የ nursing ስራ ትሰሪ እንደነበርም ነግረሽኛል። አሁን ደግሞ እንግዲህ የ social media ው ላይ ማስታወቂያዎችን መስራት፣ የልጅ እናትም ስለሆንሽ ልጅሽም የሚያስፈልገው ነገር ይኖራል። እዚህ እንግዲህ ድርጅቶች ይህንን አሁን ያለውን እውቅናሽን ይህንን ብስለትሽን ተጠቅሞ ደግሞ የተለያየ ስራዎችን ያሰሩሻል የሚል እምነት አለን እኛ በግላችን። ልምድሽን ስላካፈልሽን፣ የሄድሽባቸውን የወጣሽባቸውን የህይወት ገጠመኞችሽን እዚህ ድረስ መጥተሽ ስላካፈልሽን ከልብ ከልብ እናመሰግናለን።
በጣም ነው የማመሰግነው አክብራችሁ ስለጠራችሁኝ።
Thank you.